አደራችሁ? በድጋሚ ሰላም ናችሁ? ህይወት ሁሉ እነ ሂሩቴም መጥተዋል፣ እነ ሰለሞን። Wow፣ ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ደህና ናችሁ አይደለ? ሁሉ ሰላም ነው። ኢየሱስ ካለ ሰላም አለ። ኢየሱስ የሰላም አምላክ ነው። የሰላም አምላክ ተይዞ ሰላም አይታጣም። ክብር ለእርሱ ይሁን። ባለፈው ሳምንት ነህምያ ምዕራፍ 8 ቁጥር 10 መሰረት አድርገን እዛ ላይ ያለውን አንዷን verse ብቻ ሀሳብ እንደ ሀሳብ እንደ መነሻ አድርገን የእግዚአብሔር ደስታ ኃይላችን ነው በሚል ሀሳብ ነበር የጀመርነው የተነጋገርነው። የእግዚአብሔር ደስታ እሱ በእኛ ደስ ሲለው የእሱ ደስታ እኛ ጋር ሲመጣ ኃይል ይሆናል። ማዕከላዊ ሀሳብ አድርገን የያዝነው እሱን ነው። ቤተክርስቲያን በዚህ የደስታ ጉልበት መውጣት፣ መግባት፣ መዋጋት ትችላለች። መግባት ሌላ ነው፣ መውጣት ሌላ ነው፣ መዋጋት ሌላ ነው። ለመግባትም ለመውጣትም ለመዋጋትም ዛሬም ጉልበታም ነኝ ነው ያለው። መግባት መውጣት daily life ን ያሳያል። በየዕለቱ ሰው ይገባል ይወጣል። Daily life ነው መግባት መውጣት። መዋጋት ግን special የሆነ ቀን ነው፣ የሰልፍ ቀን ነው። በቀላሉ ወጥቶ ሰው የሚገባበት ያልሆነ የተለየ ምናልባትም ለመመለስ ለመግባት እንቅፋት ሊሆኑ የሚችሉ አደጋዎች ሊያጋጥሙን የሚችልበት ህይወት እንዳለ ያሳያል። እና መዋጋት የሚባል ከሌላው መደበኛው ከምንወጣበት ከምንገባበት ቀን የተለየ ቀን፣ የተለየ የእግዚአብሔር እርዳታ የሚያስፈልገው ቀን ነው። ለሁሉም ግን ጉልበታችን እሱ ነው። ለመግባት ለመውጣትም ጉልበታችን ነው፣ ለመዋጋትም ጉልበታችን እሱ ነው። እና የእግዚአብሔር ጉልበት የእግዚአብሔር ኃይል በእኛ ውስጥ ከእግዚአብሔር ደስታ የተነሳ ይሆናል እያልኳችሁ ነው። የእግዚአብሔር ደስታ ኃይላችን ነው። በዛ ኃይል እንገባለን፣ በዛ ኃይል እንወጣለን፣ በዛ ኃይል እንዋጋለን። ክብር ለእግዚአብሔር ይሁን። ደግሞም ይህ ደስታ ወደ ህይወታችን ሲመጣ እኛ ዘንድ ኃይል ሆኖ እንደሚገለጥም ተነጋግረናል። በዮሐንስ ወንጌል ምዕራፍ 15 ቁጥር 11 ላይ ባለው ቃል መሰረት ይህ የእግዚአብሔር ደስታ እኛ ዘንድ በከረመ በሰነበተ መጠን የእኛም ደስታ ፍጹም እንደሚሆን፣ complete እንዲሆን፣ የተሟላ እንደሚሆን ተነጋግረናል። ክፍሉን አነብልናለሁ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ካለ በኋላ ደስታዬም በእናንተ እንዲሆን ደስታችሁም ምን እንዲሆን እንዲፈጸም ይህን ነግሬያችኋለሁ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ደስታ በእኛ ሲሆን ደስታዬም በእናንተ እንዲሆን፣ ደስታው የእግዚአብሔር ደስታ በእኛ እንዲሆን በእኛ ውስጥ ሲከርም remain ሲያደርግ ሲሰነብት ሲቆይ በሰነበተ በቆየ መጠን የእኛም ደስታ ፍጹም ይሆናል ነው ማዕከላዊ ሀሳባችን። ይሄ ደስታ ቋሚ ደስታ፣ የሚቀጥል ደስታ፣ የተሟላ ደስታ ሲሆን የእኛ ደስታ ፍጹም ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ትኩረት ሰጥተን የተነጋገርንበት የእግዚአብሔር ደስታ በእኛ ሳይሆን የእኛ ደስታ ፍጹም ሊሆን አይችልም ነው እያለ። እደግመዋለሁ። የእግዚአብሔር ደስታ በእኛ ሳይሆን፣ የክርስቶስ ደስታ በእኛ ሳይሆን፣ የመንፈስ ቅዱስ ደስታ በእኛ ሳይሆን፣ እኛ ጋር ሳይሰነብት፣ እኛ ጋር ቦታ ሳያገኝ፣ እኛ ጋር ሳይከርም የእኛ ደስታ complete ደስታ፣ ሙሉ ደስታ፣ የተሟላ ደስታ፣ ያልተጓደለ ደስታ ሊሆን አይችልም። ዛሬ ብዙ ነገሮችን ፈልገን አግኝተናል። ብዙ ነገሮች ወደ ቤታችን መጥቷል። በእጃችን የገቡ የያዝናቸው፣ የወረስናቸው፣ own ያደረግናቸው ብዙ ነገሮች ይኖራሉ። ደስ ብሎናል እነዛን በማግኘታችን። ምክንያቱም እነዛን ለማግኘት የሄድናቸው ብዙ አድካሚ መንገዶች አሉ ነበሩ። ነገር ግን ፍጹም አልሆነም ደስታችን። ምንድን ነው ሚስጥሩ? የእሱን ደስታ ማዕከል አድርጎ ከሱ ደስታ የተነሳ አልነበረም የኛ ደስታ። እግዚአብሔርን ደስ የሚያሰኘው ነገር ሌላ ነው፣ እኛን ደስ የሚያሰኘን ነገር ሌላ ነው። በሁለታችን ደስታ መካከል ልዩነት አለ። ሰው በሚደሰትበት ነገር እግዚአብሔር ላይደሰት ይችላል። እግዚአብሔር በሚደሰትበት ደግሞ ሰው ላይደሰትም ይችላል። እነዚህ ደስታዎች የእግዚአብሔር ደስታና የእኛ ደስታ መጣጣም መቻል አለባቸው። ስለዚህ አሁን እኔን ምን ያስደስተኛል ብዬ ሳይሆን መጠየቅ ያለብኝ እርሱ ምን ደስ ይለዋል፣ ምን ያስደስተዋል፣ በዚህ ነገር ውስጥ የእግዚአብሔር ደስታ አለ ወይ? በዚህ ነገር ውስጥ እኔ ነኝ የምደሰተው ብቻዬን ከሱ ተነጥዬ ከሱ ተለይቼ እኔ የምደሰተው ደስታ እኔ የምፈልገውን ደስታ የሚያመጣ ነው ወይስ የሱን ደስታ መነሻ ያደረገ ደስታ ነው ብሎ መጠየቅ በጣም አስፈላጊ። ብዙ ሰዎች የሚያስደስታቸውን ይፈልጋሉ። እንደነገርኳችሁ ሁሉም ሰው የሚሮጠው ለደስታው ነው። ማንም ሰው ምንም ቢያደርግ፣ ቢማር፣ ቢሰራ፣ ቢለፋ፣ ቢያርስ፣ ቢያመርት፣ ምንም ነገር በዚህ ምድር ላይ እናደርግ ለደስታ ብለን ነው። መጨረሻ ላይ ደስ እንዲለን ነው። በቃ ደስ እንዲለን ብናገኝ ደስ እንዲለን። ስለዚህ ደስታን ማዕከል ያደረገ ደስታ ተኮር የሆነ ሩጫ ነው የሰው ሁሉ ሩጫ። የሚደክመው የሚለፋው at the end of the day ደስ እንዲለው፣ ቢያካብት በዛ ላይ trust አድርጎ በዛ ላይ አርፎ ደስ እንዲለው ነው። ቢያገባ ደስ እንዲለው ነው። ቢፈታም ደስ እንዲለው ነው ብያለሁ። እሱን ግን ያስደስተዋል። መፋታትን እጠላለሁ ስላለ እሱ የሚጠላውን አድርገን እኛን ደስ ሊለን ይችላል እያልኳችሁ ነው። እሱ የሚጠላውን አድርገን፣ ስለዚህ ልዩነት አለ ማለት ነው። ለምንድን ነው የምንፈታው? ስላልተመቸችን፣ ስላልተመቸን ሰውየው ሌላ ታሪክ አለው። ደስታ ስለነሳ፣ ምቾት ስለነሳ። ስለዚህ everybody is running ደስታን ማዕከል አድርጎ ነው ሁሉም የሚሮጠው። ግን ይሄ ደስታ የምንደሰትበት ነገር እሱን ደስ ይለዋል ወይ? ስናገባም ደስ እንዲለን ነው አይደል? ምን የሚያገባ ለመናደድ፣ ለመበሳጨት፣ ለመጎዳት የሚያገባ ሰው ያለ አይመስለኝም። ያገባ ሰው ሚስቱን ደስ እንዴት እንደሚያሰኛት ያስባል ካለ፣ ስለዚህ እሷን ደስ ማሰኘትም በዛም ደግሞ እሷም እሱን ደስ ለማሰኘት ሁለቱ ደስታ ናቸው እንግዲህ ተገናኝተው ደስ ሊላቸው የወሰኑት። ግን እግዚአብሔር ደስ ይለዋል ወይ ነው ጥያቄ። እግዚአብሔር ደስ ይለዋል ወይ? ስለዚህ ይሄ የእግዚአብሔር ደስታና የኛ ደስታ መጣጣም አለበት። ይሄ ደስታ ባልተጣጣመበት ህይወት ደስ ሊለን ይችላል፣ እሱን ግን ደስ አይለውም። ከዚህ የተነሳ ደስታችን ፍጹም አይሆንም ማለት ነው። የእግዚአብሔር ደስታ በእኛ ሲሆን፣ በእኛ ሲከርም፣ እኛ ውስጥ ሲሰነብት፣ የኛ ደግሞ ደስታ ፍጹም ይሆናል። ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። የእግዚአብሔርም ሰዎች በምድር ላይ እግዚአብሔር የሰጠን አገልጋዮች ሁሉም የሚለፉት ለደስታችን ነው። ለደስታችሁ የምንሰራ ነን አይደለም የሚለው ጳውሎስ? አዎ፣ እግዚአብሔር ሰዎች ሁል ጊዜ ቢቆጡ፣ ቢገስጹ፣ ቢመክሩ፣ ቢናገሩ፣ ተመለሱ ቢሉ፣ ምንም ቢሉ የእግዚአብሔርን ሐሳብ ይዘው እስከ ቆሙ ድረስ ለደስታችን ነው። ምክንያቱም እግዚአብሔር የደስታ አምላክ ነው። ደስም እንዲለን ሁሉን አብዝቶ ይሰጠናል። ደስ እንዲለን ነው። በቃ ደስታን ማዕከል ያደረገ ነው። ጸሎት ቢሰጠን ደስ እንዲለን ነው። በጸሎት ቤቴ ደስ አሰኛችኋለሁ። ምን ጸልይ እኮ ደስ እንዲለን እንጂ እንዲከፋን አይደለም። ክብር ለእሱ ይሁን። ስለዚህ ደስታችን ፍጹም እንዲሆን እግዚአብሔር ይፈልጋል። ግን ሊተኮርበት የሚገባው ምንም ነገር እናድርግ አስቀድመን ግን እኔን ደስ ይለኛል ወይ ሳይሆን መጠየቅ ያለብን እርሱን ደስ ይለዋል ወይ ነው። ደስ የሚንቀሳቀሱ ሰዎች ይተርፋሉ፣ ከብዙ ሐዘን ከብዙ ጉዳት ይተርፋሉ። የሚቀጥል ደስታ ይኖራቸዋል። Continual የሆነ የደስታ ህይወት ይኖራሉ። ግን ታዲያ ይሄ ደስታ የእግዚአብሔር ደስታ በእኛ እንዴት ነው የሚኖረው? ደስታዬም በእናንተ እንዲሆን አይደል ያለው? ደስታዬ በእናንተ ቢኖር ቢቀጥል አይደል ያለው? ግን ይሄ ደስታ እንዴት ነው የሚኖረው? ይህን ኃይል የሚሆነን የእግዚአብሔር ደስታ እንዴት መለማመድ እንችላለን? ደስታ የጎደለው ህይወት እንዳይኖረን ይሄ ፍጹም የሆነው complete የሆነው ደስታ፣ fullness of joy, complete joy እንዲኖረን ምንድን ነው ማድረግ ያለብን? እንዴት ነው መለማመድ የምንችለው? ምክንያቱም ይሄ ደስታ ጉልበታችን ሆኖ ለመውጣት፣ ለመግባት፣ ለመዋጋት ይረዳናል አይደል? ለመውጣት፣ ለመግባት፣ ለመዋጋት ይሄ ደስታ አቅም ይሆነናል። ለማገልገል አቅም ይሆናል። በቤቱ ለመቆም፣ በፊቱ ለመቆም፣ እግዚአብሔርን ሐሳብ አገልግሎት ተልዕኳችንን ፈጽሞ ለመሄድ ይሄ ኃይል ያስፈልገናል። የእግዚአብሔር ደስታ ኃይል የሆነን የእግዚአብሔር ደስታ እሱ ያስፈልገናል። እንዴት መለማመድ እንችላለን? ስለዚህ ዛሬ ይህ ደስታ በእኛ ውስጥ የሚሆንበትን መርህ ከእግዚአብሔር ቃል እንመለከታለን ማለት ነው። ከዚሁ ነው draw የምናደርገው፣ ከሌላ ቦታ አንቀዳም። ከዚሁ ቦታ ነው። የእግዚአብሔር ቃል በውስጡ የማድረግም አቅም በውስጡ የያዘ ቃል ነው። የእግዚአብሔር ቃል በውስጡ የማድረግ ኃይል አለው። በሚለን ቃል ውስጥ ሕይወት አለ። ሙሴ ይሰጠንም ዘንድ ሕይወት ያላቸውን ቃላቶች ተቀበለ ነው የሚለው። ምን ያላቸው? ሕይወት ያለባቸው። ብዙ ቃሎች ሕይወት የሌለባቸው ናቸው። የእርሱ ቃሎች ግን ሕይወት አላቸው። ማለት ያለውን ለማድረግ የሚያስችል አቅም ጭምር እዛ ውስጥ አለ። ሃሌሉያ! የሕይወት ምንጭ የሆነው ጌታ በቃሎች ውስጥ ሕይወት አለ የሚለው በሕይወታችን ውስጥ እንዲሆን፣ ስለዚህ ከዚሁ ቃል ነው የምናገኘው መፍትሄውን። Solution ኑ እዛው ጋር ነው። ሩቅ ቦታ መሄድ አያስፈልገንም። በዚሁ በእግዚአብሔር ቃል ውስጥ ተገልጦ እናገኛለን። ምዕራፍ 15 ዮሐንስ ወንጌል ከ7 እስከ 11 ባሉት ክፍሎች ውስጥ ይህንኑ ሐሳብ እናገኛለን። ራሱ ክፍሉን ስንመለከት ምዕራፍ 15 ቁጥር 1ን እውነተኛ የወይን ግንድ ነኝ ብሎ ነው የሚጀምረው። The basis of Christianity፣ የክርስትና መሰረቱ እዚህ ጋር ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ምን አትችሉም? ፍሬ ማፍራት አትችሉም። በእኔ ባትኖሩ ሊሰመርበት የሚገባ ነው። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። እና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። እግዚአብሔር ፍሬ ይጠብቅብናል። አዎ ይጠብቅብናል። ግን እንዴት ነው ማፍራት የምንችለው? በእርሱ በመኖር። ከእርሱ ጋር ሳንሆን በእርሱ ሳንኖር የምናመጣው ፍሬ የለም። ክብር ለእርሱ ይሁን። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱም ሰብስበው ወደ እሳት ይጥሏቸዋልና በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። ቁጥር 9 አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። Solution ሁሉ በቃል ውስጥ ተቀምጧል። እስካሁን በስሜ ምንም አልለመናችሁም ይላል ዮሐንስ፣ ይቅርታ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ያለው ከላይ የተናገረውን ነገር ጨርሶ ነው። Here we go። ይሄ የእግዚአብሔር ደስታ እንዴት ነው በእኛ የሚመጣው? እንዴት ነው ይሄን ደስታ መለማመድ የሚቻለው? ይሄ complete የሆነው ደስታ፣ ይሄ የተሟላው ደስታ ለእኛ ኃይል ሆኖ ለመግባት፣ ለመውጣት፣ ለመዋጋት የሚረዳንን ኃይል የሚሰጠንን ይሄ የእግዚአብሔር ደስታ በእኔ የሚቀጥለው በእኔ የሚሰነብተው እንዴት ነው ለሚለው መልስ መጽሐፉ እዚሁ መልስ ሰጥቶናል። ምንድናቸው እነዚህ ሐሳቦች? ይህን ነግሬያችኋለሁ የሚል ነገር ሊሰመርበት ይገባል። ይህን ነግሬያችኋለሁ። ለምን? ደስታዬ በእናንተ ይሁን እንዲሆን ደስታችሁም እንዲፈጸም ይህን ይቱን ከላይ ያሉትን ነግሬያችኋለሁ። ከነገረን ነገር ነው ማለት ነው ይሄ ደስታ የሚመጣው። የነገረንን በመኖር ነው ይሄ ደስታ የሚመጣው ማለት ነው። ምን አለን ሲነግረን? በእኔ ብትኖሩ፣ abide in me፣ በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ፣ my words abide in you፣ ሁለት abide ኦች አለ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ውጤቱ ምንድን ነው? የጸሎት መልስ ማግኘት። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ፣ ምን ይሆናል? ይሆንላችኋል። መልስ ያለው የጸሎት ህይወት ይኖረናል። የጸሎት ህይወታችን መልስ ያለ ይሆናል። መልስ ያለው ህይወት ነው ለደስታ ሰበብ የሚሆነው። የምትዘገይ ተስፋ ልብን ታሳዝናለች። የጸሎት መልስ ማጣት አንዱ ይሄ ደስታ በእኛ ውስጥ እንዳይሆን እንቅፋት ይሆናል ማለት ነው። Effective የሆነ prayer life የሌላቸው ሰዎች ይህን ደስታ አይለማመዱትም ማለት ነው። በጸሎት ህይወት የጸሎት መልስ የማግኘት ደስታ፣ የጸሎት መልስ የማግኘት ህይወት፣ መልስ ያለው የጸሎት ህይወት አይኖሩም ማለት ነው። ግን መልስ ያለው ህይወት ለመኖር ቅድመ ሁኔታዎች በቃሉ ውስጥ ተቀምጧል። ምንድን ነው እሱ? በእርሱ መኖር። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ here we go፣ እርሱ በእኛ ሲኖር፣ እኛ በእርሱ ስንኖር፣ ቃሎቹ በእኛ ውስጥ ሲኖሩ የጸሎት መልስ አለ። በእርሱ ያለ ሰው፣ እርሱም በእርሱ ውስጥ ያለ ሰው፣ ቃሎቹ በእርሱ ውስጥ ያለ ሰው እኮ ሰውየው የለም። የእርሱ በእኛ መኖር እኛም በእርሱ መኖር እኛን ያጠፋናል፣ እርሱን ይገልጣል። እሱ ባለበት on behalf of him ነው የምንጠይቀው ማለት ነው። ምንም ነገር ብንጠይቅ የእርሱን ደስታ ማዕከል ያደረገ፣ ምንም ነገር ብናደርግ የእርሱን ደስታ ማዕከል ያደረገ ጥያቄ ስለምንጠይቅ ደስታችን ፍጹም ይሆናል። እርሱም በእኛ ደስ ይለዋል። አያችሁ፣ በእርሱ ሳንኖር፣ ቃሎቹ በእኛ ውስጥ ሳይኖሩ የጸሎት መልስ ያለው ወይም መልስ ያለው የጸሎት ህይወት የምንወደውን ለምነን የማግኘት ችግር ይኖራል ማለት ነው። መልስ ያለው ጸሎት የሚኖሩ ሰዎች የእግዚአብሔር ደስታ በእነሱ ይሆናል። ብዙ ፍሬን ብታፈሩ፣ ደቀ መዛሙርቴ ብትሆኑ ውጤቱ ምንድን ነው? እግዚአብሔር ይከብራል። የእግዚአብሔር ክብር የሚለማመዱ ሰዎች፣ የእግዚአብሔርን የሚያከብር ህይወት የሚኖሩ ሰዎች ፍሬ ያላቸው ሰዎች ናቸው። ምክንያቱም እግዚአብሔር ከጭብጨባችን በላይ በፍሬያችን ስለሚረካ። ብዙ ፍሬ ካላፈራን፣ ፍሬ የሌለው ህይወት የሚኖር ሰው ሁል ጊዜ ደስታው ይጓደላል። እግዚአብሔርም በዛ ሰው ህይወት ውስጥ አይከብርም። እግዚአብሔር የሚከብረው በፍሬያችን ነው። ግን እግዚአብሔር የሚከብረው እኛ እሱ ያልሰጠንን ከእርሱ ጋር ከመኖር ያልመነጨ ምንም አይነት ክብር ልናመጣለት አንችልም። ፍሬ ልናመጣለት አንችልም። በእኔ ባትኖሩ በራሳችሁ ምንም ልታደርጉ አትችሉም ብሎናል። አያችሁ፣ መሰረቱ ከእርሱ ጋር ያለን ትስስር ነው። ብዙ ፍሬ ስናፈራ እግዚአብሔር በእኛ ይከብራል። በፍቅሩ ብንመላለስ፣ በፍቅሩ ብንኖር፣ በፍቅሩ ለመኖር ትእዛዙን መጠበቅ እንዳለብን፣ ትእዛዜን ብትጠብቁ በፍቅሬ ትኖራላችኋል። እዛው ጋር ነው መልሱ ያለው። ትእዛዙን ስንጠብቅ፣ ያለንን ስናደርግ በፍቅሩ የመኖራችን ማስረጃ እሱ ነው። እኛና እግዚአብሔርን አብረን እንድንቀጥል ሊያደርግ የሚችለው ትእዛዙን መጠበቅ ነው። ትእዛዙን ስንጠብቅ የእግዚአብሔር ፍቅር በእኛ ውስጥ ይቀጥላል ማለት ነው። ትእዛዙን ብትጠብቁ ይላል። ስለዚህ ደስታችሁ በእናንተ የደስታዬ በእናንተ ይሆናል ያን ጊዜ ይላል። ስለዚህ እነዚህ ነገሮች እናስባቸዋለን። በእርሱ ስንኖር፣ ቃሎቹ በእኛ ሲኖሩ ሳይኖሩ፣ እርሱ በእኛ ሳይኖር እኛ በእርሱ ሳንኖር፣ ቃሎቹ በእኛ ውስጥ ሳይኖሩ፣ መልስ ያለው የጸሎት ህይወት ሳይኖረን፣ ፍሬ ሳናፈራ፣ ደቀ መዛሙርቱ ሳንሆን፣ እግዚአብሔር በእኛ ሳይከብር፣ በፍቅሩ ሳንኖር የእግዚአብሔር ደስታ የክርስቶስን ደስታ በእኛ ውስጥ ልናይ አንችልም። Period። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ደስታ ያለው የእኛም ደስታ ፍጹም የሚሆነው እርሱ ባለን በነገረን ነገር ውስጥ ነው። በዝርዝር ቃሎቹ ተቀምጦ ከየትም ይኸው ደስታ ክስተት ሳይሆን ሂደት ነው ማለት ነው። የእግዚአብሔር ደስታ በእኛ ለመሆን እነዚህ የተዘረዘሩ ቅድመ ሁኔታዎች ሲሟሉ የእግዚአብሔር ደስታ በእኛ ይሆናል።
እኛ በእርሱ ስንኖር፣ እርሱ በእኛ ሲኖር፣ ቃሎቹ በእኛ ውስጥ ሲኖሩ፣ መልስ ያለው የጸሎት ህይወት ስንለማመድ፣ ፍሬ ስናፈራ፣ ደቀ መዛሙርቱ ስንሆን፣ እግዚአብሔር በእኛ ሲከብር፣ በፍቅሩ ስንኖር፣ ትእዛዙን ስንጠብቅ እግዚአብሔር ደስታ በእኛ ይሆናል። እንደፈለግን እየኖርን የእግዚአብሔር ደስታ በእኛ አይኖርም። ከሌላ ቦታ የእግዚአብሔርን ደስታ አትፈልጉት። የእግዚአብሔር ደስታ በነገረን ነገር ውስጥ ነው ያለው። እስቲ የእግዚአብሔር ደስታ በሉ። በነገረን ነገር ውስጥ ነው ያለው በሉ። ምንም ነገር ይበለን እግዚአብሔር እዛ ውስጥ የእግዚአብሔር ደስታ አለ። የእግዚአብሔር ደስታ ደግሞ ባለበት የኛ ደስታ ፍጹም ይሆናል። ያልተጓደለ የተሟላ ደስታ በህይወታችን experience ማድረግ እንጀምራለን። የእግዚአብሔር ደስታ በእኛ ሳይኖር የእኛ ደስታ ፍጹም እንዲሆን መጠበቅ አንችልም። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ በእርሱ መኖር በቃሎቹ መኖር ሁለቱ ሊነጣጠሉ የማይችሉ ነገሮች ናቸው። ይሄ abide የሚለው ቃል ብትኖሩ፣ እስቲ ብትኖሩ በሉ፣ abide ብታደርጉ በምንድን ነው? በእኔ ብትኖሩ፣ በእርሱ abide፣ እርሱ ውስጥ abide ብናደርግ፣ እርሱ በእኛ ውስጥ ሲኖር፣ ቃሎቹ ማለት እርሱ ነው። በእኛ ውስጥ ሲኖር abide ሲያደርግ የሚሆነው ነገር አለ ማለት ነው። መኖር የሚለው ቃል ሁለቱን አስተሳስሮ በእርሱ መኖር፣ ቃሎቹ በእኛ ውስጥ መኖር፣ የእርሱ በእኛ ውስጥ መኖር የተያያዙ ነገሮች ናቸው ማለት ነው። Abide የሚለው ቃል ወሳኝ ቃል ነው። መኖር የሚለው ቃል በጣም ወሳኝ ቃል ነው። በሰው ስርዓት በምድራዊ መንግስት ሕግ አተረጓጎም ሁለት የመኖሪያ ስፍራዎች አሉ። ሁለት የመኖሪያ አድራሻዎች አሉ። አንደኛው residence ሲሆን ሌላኛው domicile ይባላል። ሕግ ሰውን እንደዚህ ነው የሚያየው። የምድር ስርዓት፣ የምድር ሕግ ሰውን እነዚህ ሁለት የመኖሪያ አድራሻዎች ከፍሎ ነው የሚያየው፣ residence እና domicile። Domicile እና residence የተለያዩ ነገሮች ናቸው። Residence ለተወሰነ ብቻ የምንቆይበት የምንኖርበት አድራሻችን ነው። ለተወሰነ ጊዜ reside የምናደርገው residence ለተወሰነ ጊዜ ብቻ የምንኖርበት አድራሻችን ነው። Domicile final abode ነው። Fixed የሆነ አድራሻ ነው። Permanently abide የምናደርግበት፣ የምንኖርበት፣ abode የምናደርግበት ቦታ ማለት ነው። Domicile ማለት ቋሚ አድራሻ። ማንኛውም ሰው በምድር ላይ ሲኖር ቋሚ የሆነ የመኖሪያ አድራሻ ሊኖረው ይገባል። Right አይደል? ቤት ኪራይ ተከራይቶ የሚኖርበት ቦታ፣ ተከራይቶ የሚሆን ገዝቶ የሚሆን የሚኖርበት አንድ እዚህ ቦታ ነው ተብሎ የሚባልበት ቋሚ አድራሻ ያስፈልገዋል። ሰፈራችን ያ የተከራየነው ቤት ለተወሰነ ጊዜ በሊዝም የያዝነው ቦታ የኛ ነው። የት ነው ቋሚ መኖሪያ ሲባል እዛ ቦታ ነው። Permanently reside የምናደርገው permanent residence ወይም final abode ኣችን እዛ ቋሚ ቤት ውስጥ ነው ያለው። ይሁን እንጂ ለዕለት ጉርሳችን ስንንቀሳቀስ ግን ቤታችን ውስጥ አይደለም ስራው ያለው። ልክ ነኝ? ሌላ ቦታ ነው ሄደን ስራ የምንሰራው። እና ስራ ልንሰራ የዕለት ጉርሳችንን ልናሟላ ተነስተን በምንሄድበት ሰዓት ያንን ቤት ለቀን እንሄዳለን፣ ይዘን እንሄዳለን? ለቀነው ነው ቤቱን እዛ ቦታ fixed ቦታ ስለሆነ እዛው ጥለን ነው የምንሄደው። ቤታችንን ይዘን አንሄድም። ከቤታችን ርቀን ነው የምንሄደው። የምንሰራበት ቦታ እንሰራና በኋላ ግን ወደ ቤታችን ምን እናደርጋለን? እንመላለሳለን። Abide የሚለው ቃል ግን ይህንን አያሳይም። ልክ ቤታችንን ቋሚ መኖሪያ የሆነውን የምድራዊ ቤታችንን ጥለን እንደምንሄደው ይሄኛው በእርሱ መኖር ቃሎቹ በእኛ መኖር ማለት ግን የሆነ ቦታ ትተነው የምንሄድ ሳይሆን አብሮን የሚሄድ መኖር ነው። አሜን ነው። Permanently በእርሱ መኖር permanent ነው። የሆነ ቦታ ጥለነው church ስንመጣ የምንለማመደው በእርሱ መኖርን church ስንመጣ ቃሉን ስናነብ የምንለማመደው ብቻ ሳይሆን የትም ስንሄድ ይዘነው የምንሄድ በቦታ ለውጥ ምክንያት የማይለወጥ መኖር። ሃሌሉያ። ሰፈር ስንቀይር በእርሱ መኖር አይቀየርም።
የሆነ ቦታ ስንገኝ ቃሎቹ በእኛ ውስጥ መኖራቸው መቋረጥ የለባቸውም። ይሄ ቋሚ የሆነ permanently እግዚአብሔር በእኛ ሲኖር እኛም በእርሱ መኖር፣ አብሮን የትም ቦታ የሚሄድ፣ አገር ሲቀየር፣ system ሲቀየር፣ ኑሮ ሲቀየር የሚቀየር አይደለም። አብሮን የሚሰነብት፣ አብሮን የሚከርም ቋሚ መኖሪያችን መሆን አለበት እግዚአብሔር። አሜን። እግዚአብሔር በቋሚነት የሚመለክ፣ እግዚአብሔር በቋሚነት ስንንቀሳቀስ አብሮን የሚንቀሳቀስ፣ ይዘነው የምንሄደው እግዚአብሔር፣ ትተነው የምንሄደው እግዚአብሔር መሆን የለበትም ማለት ነው። በእኔ ብትኖሩ እሱ ነው። Church church ትዝ ሲለን የምናመጣው እግዚአብሔር፣ ስንጸልይ ስንጸልይ sense of የእግዚአብሔር መኖር የሚሰማን ሳይሆን በቋሚነት የትም እንገኝ ከማንም ጋር እንሁን በእርሱ መኖር፣ ቃሎቹ በእኛ ውስጥ መኖር ቀጣይ ነገር መሆን አለበት። እሱኛው መኖር ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የሚለው። ቤታችንን ጥለን እንደምንሄደው አይደለም ጥለን የምንሄደው። የሆነ ቦታ fixed የሆነ ቦታ ጥለን ነው ቤት። እግዚአብሔር በሁሉ ስፍራ ስለሚገኝ፣ በውስጣችንም ስለሚገኝ በተንቀሳቀስን ቁጥር ሁሉ እሱን ይዘን እንንቀሳቀሳለን። ቃሉን ይዘን እንንቀሳቀሳለን። በቃሎቹ መኖርም እንደዛ ነው። ቃሎቹን የሆነ ቦታ ስናስታውስ የምናወራው የምንጫወተው፣ ሌላ ቦታ ስንሆን ዘና ፈታ ብለን ከቃሉ ውጭ እንደ ልባችን የፈለግነውን የምናደርግ ሳይሆን በቃሎቹ መኖር ማለት ሁል ጊዜ አስተሳሰባችንን፣ ስሜታችንን፣ ሚዛናችንን፣ መለኪያችንን፣ እይታችንን፣ ምልከታችንን ሁሉ ቃሉ ሲቆጣጠር ማለት ነው። ቃሎቹ በእኛ ሲኖሩ ማለት ነው። የትም ካፌም ብትሄዱ እሱ ከእናንተ ጋር ቃሎቹን ታወራላችሁ፣ ቃሎቹን ትላላችሁ። በቃሎቹ መኖር ማለት እሱ ነው። ሌላ ቋንቋ አይኖራችሁም፣ ሌላ ንግግር አይኖራችሁም። በቃሎቹ መኖር ማለት ቃሎቹን ማሰብ፣ እንደ ቃሎቹ ማድረግ፣ እንደ ቃሎቹ መተርጎም፣ እንደ ቃሎቹ መተንተን፣ እንደ ቃሎቹ ነገሮችን ማየት፣ world view ኣችን ስለምንም ስለ ፖለቲካም ስለምን light of God's word፣ በእግዚአብሔር ቃል ብርሃን ነገሮችን ማየት የምንችልበት level ውስጥ መምጣት መቻል አለብን። የሆነ ቦታ ስንገባ ቃሎቹን ጣል አድርገን ለጊዜው እስክስ እንላለን። ወጥተን አብክተን ስንጨርስ ወደ እግዚአብሔር ቤት ስንመጣ ግን ማስተካከል እንችላለን፣ adjustment እንጀምራለን። እሱ አይደለም በቃሎቹ መኖር በእርሱ መኖር ማለት። ስትገቡ፣ ስትወጡ፣ ስትቀመጡ፣ ስትነሱ የምትጫወቱት ቃል፣ የምታወሩት ቃል፣ የምትናገሩት ቃል፣ የምታስቡበት ቃል፣ ምንም ብትሉ በዚህ ቃል soaked ስትሆኑ፣ consumed ስትሆኑ ማለት ነው በቃሎቹ መኖር ማለት። ስሚዝ ዊግልስወርዝ የሚባል የእግዚአብሔር ሰው እንደዚህ አለ፣ "Consume the word of God until it consumes you" አለ። ቃሉን ብሉት ቃሉ እስኪበላችሁ ድረስ፣ እስኪያጠፋችሁ ድረስ፣ የእናንተ የሆነ ነገር ከቃሉ ውጭ እስከሚጠፋ ድረስ። የእርሱ ብቻ የሆነ ነገር ቃሎቹ በእናንተ ካለ የእናንተ ቃል እናንተ ጋር አይደለም ያለው፣ የእርሱ ቃሎች ናቸው እናንተ ውስጥ ያሉት። ይሄ ሳይሆን ይሄ እግዚአብሔር ደስታ በእኛ ይሁን። እዛ ቃሉ ጋር ነው ጨዋታ። በነገረን ነገር ውስጥ ነው የእግዚአብሔር ደስታ ያለው። በነገረን ነገር ውስጥ ነው የእግዚአብሔር ደስታ ያለው። አትስረቅ ሲል በዛ ውስጥ የእግዚአብሔር ደስታ አለ። አታመንዝር ሲል የእግዚአብሔር ደስታ አለ። አትዋሽ፣ አትማ ሲል እግዚአብሔር ደስታ በዛ ውስጥ አለ። በነገረን ነገር ውስጥ ነው የእግዚአብሔር ደስታ ያለው። የእግዚአብሔር ደስታ ያለበትን ስናስተናግድ የኛ ደስታ ፍጹም ነው። Turmoil ውስጥ ልንሆን እንችላለን። ችግር ውስጥ ልንሆን እንችላለን። የተተራመሰ በዙሪያችን ፈተናዎች፣ መከራዎች፣ ውጣ ውረድ ሊኖር ይችላል። በዓለም ሳላችሁ መከራ አለባችሁ። Exempt አንደረግም ከመከራ። መከራው ይቀጥላል፣ ግን የኛ ደስታ ፍጹም ነው። ይህን መለማመድ መቻል አለበት አማኝ። Happiness አይደለም የምናወራው፣ joy ነው። Happiness something has to happen። Happiness የሚባለው ደስታ እንዲኖር የሆነ ነገር መኖር አለበት፣ የሆነ ነገር መምጣት አለበት፣ የሆነ ነገር ማግኘት አለብን። ይሄኛው ደስታ ግን ምንም እንኳ በለስ ባታፈራ፣ በወይና ሐረግ እርሾች መብል ባይኖር፣ እርሾች መብልም ባይሰጡ፣ ላሞች ከበረት ውስጥ ቢታጡ እኔ ግን በእግዚአብሔር ደስ ይለኛል የሚባለው እሱን ደስታ ነው የማወራችሁ። የእግዚአብሔር ደስታ ይባላል ስሙ። The joy of the Lord እሱ ነው። ከዚህ ውጪ የኛ ነው ደስታ። ከዚህ ውጪ የተለማመናቸው እሱን መነሻ ላደረገ በዚህ በእግዚአብሔር ላይ ያልተደገፈ ከእርሱ የተነሳ ያልሆነ ደስታ የኛ ደስታ ነው። ይሄ ደግሞ ደስታችንን ፍጹም አያደርግም። ሰው በሚደሰትበት እግዚአብሔር አይደሰትም። አዎ ደስ ብሎናል። ብዙ ነገር አድርገን የምንፈልገው ቦታ ገብተናል። የምንፈልገው በእጃችን ገብቷል። ደስ ብሎናል። ግን ደስታችን ፍጹም አይደለም። Complete የሆነውን ደስታ መለማመድ አልቻለም። ለምን? ከእርሱ ተነጥለን ደስ ስላለን፣ እሱን ያላካተተ ለብቻችን የተደሰትነው ደስታ፣ እሱ የሌለበት እኛ ብቻ ለብቻችን የተደሰትንበት ደስታ ስለሆነ። እንዴት ነው ይህን ደስታ experience የምናደርገው? ይሄ የእሱ ደስታ የሆነውን የእግዚአብሔር ደስታ የሚባለው እኛ ውስጥ የሚከርመው የሚለማመደው እንዴት አድርገ ነው? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ አለን። የሆነ ቦታ ትተነው የምንሄደው እግዚአብሔር religion ነው። ቤተክርስቲያን ሲመጡ Artesian Avenue ያለች እዚህ አንድ አይነት building እሱ አይደለም ቤተክርስቲያን ማለት። ቤተክርስቲያን ማለት ክርስቶስ ኢየሱስ በውስጣቸው በመካከላቸው የሚገኝበት ህብረት ማለት ነው። አሁን ይሄ እንደ ስራ የሆነብን ሰዎች አለን። ከዚች ስንወጣ ነፃነታችን አውጀን እንደፈለግን ለማውራት ነፃነት እናገኛለን። እሱን አይደለም የማወራው። ለዚህ ነው ሁል ጊዜ እዚህ ከተሰበክን በኋላ እንኳ ዞር ስንል የሌለ ነገር ውስጥ ራሳችንን የምናገኘው። ከመቼው እንዳወለቅን ካባውን stage actor ኦች ነን ማለት ነው። Stage actor ኦች ነን ብዙዎቻችን። ልክ ከዚህ ቦታ ስንል በነፃነት እንድናስብ ወይም በነፃነት in a sense ምን ማለት ነው? ከእግዚአብሔር ቃል ውጪ የሆነውን ነገር የማሰብ ነፃነት ይሰማናል ከ church ስንወጣ። ምክንያቱም የኛ የሆነ ቦታ የምናስቀምጠው እግዚአብሔር እንደ ምድራዊ መኖሪያ የሆነ እግዚአብሔር ስለሆነ ቋሚ ያልሆነም አባታችን በእኛ ውስጥ ቤታችን አልሆነም እግዚአብሔር። እግዚአብሔር ቤቱ አላደረገንም። መንፈሳዊ ቤት ለመሆን ተሰሩ አይደል ያለው? ምን ቤት? መንፈሳዊ ቤት ለመሆን ተሰሩ። እሱ የሚያድርበት፣ እሱ የሚወጣበት፣ እሱ የሚገባበት፣ እሱ የሚያስብበት፣ እሱ የሚያቅድበት፣ እሱ ፈቃዱን የሚያደርግበት እሱን ይዘን የምንሄድ ሰዎች እንድንሆን በእርሱ መኖር አለብን። እርሱም በእኛ መኖር አለበት። ቃሎቹ በእኛ ውስጥ መኖር አለባቸው። መፍትሄ ሩቅ አይደለም ያለው፣ እዚሁ ነው ያለው። ሩቅ አይደለም። በእርሱ መኖር፣ ቃሎቹ በእኛ ውስጥ መኖር፣ የእኛ በእርሱ ውስጥ መኖር ሊነጣጠሉ የማይችሉ ጉዳዮች ናቸው። እርሱ በእኛ ሳይኖር እኛም በእርሱ ሳንኖር፣ ቃሎቹ በእኛ ውስጥ ሳይኖሩ በቃሎቹ ውስጥ ካልኖርን በስተቀር እግዚአብሔር ሐሳብ በእኛ ውስጥ፣ የእግዚአብሔር ደስታ በእኛ ውስጥ ሊሆን አይችልም። የትም መሄድ የትም ልንውል እንችላለን፣ ግን ከቃሎቹ ውጭ አንኖርም። ብንተነፍስ ቃል ነው የሚወጣ። ይሄ ግን በቀላሉ የሚመጣ ነገር እንዳይመስላችሁ። ይሄ እያስታወስን የምናደርገውን አይደለም እየነገርኳችሁ ያሉ። ይሄ abode ወይም abide የሚለው ነገር በቋሚነት የእግዚአብሔር ቃል በእኛ ውስጥ ሲኖር እያስታወስን የምንኖረው የምንናገረው ሳይሆን flow ያደርጋል። ዝም ብሎ natural by default flow ያደርጋል። ይሄ ቃል by default flow ያደርጋል። ምንም ነገር ሲነሳ ቃሉ ጋር ነው የሚወስደን። ልጄ ጋር ሁል ጊዜ እንጋጫለን። ሁል ጊዜ ወደ ቃሉ ነው የምትወስደው ይለኛል። ምንም ነገር ያንሳ፣ ሳይንስም ያንሳ፣ ምንም ያንሳ፣ እኔ ደግሞ ሌላ የለኝም፣ ያለኝ እሱ ነው። ይሄ እኮ በእግዚአብሔር ቃል አተረጓጎም ስለው እናደዳለን። በዛው እንድቀጥል ነበር እሱ የሚፈልገው። ግን ይሄ በቀላሉ የሚመጣ ጉዳይ አይደለም።
Soaked ስንሆን፣ consume ስናደርግ፣ የእግዚአብሔርን ቃል ስንበላ፣ thinking ኡን የእግዚአብሔር አይነት reasoning እንደሱ ስናስብ፣ ቃሉ በእኛ ውስጥ ሲብላላ ሲብላላ፣ ቃሎቹ በእኛ ሲኖሩ ነው በቃሎቹ መኖር የሚመጣው። ቃሎቹ በእኛ ሳይኖሩ በቃሎቹ መኖር የሚባል ነገር አይኖርም። አንተን እንዳልበድል ሕግህን በልቤ ሰወርኩ ይላል። ምን እንዳላደርግ? Okay፣ ሕጉ በልቡ ያልተሰወረ ሰው ይበድላል ማለት አይደል? አያችሁ፣ ላለመበደል መበደል የለብንም የሚል ሀሳብ መያዝ የለባችሁም። ሕጉ በእናንተ ሲኖሩ፣ ቃሎቹ በእናንተ ሲኖሩ እግዚአብሔርን መበደል አይሆንላችሁም፣ አይሆንላችሁም። ይሄ የምታስታውሱትን ቃል አይደለም እያወራችሁ ያለው፣ የምትኖሩትን ቃል ነው እያወራችሁ ያለው። የምንኖር ቃልና የምናስታውሰው ቃል አንድ አይደለም። ጎትተን የምናመጣው ቃል፣ ቆይ እስቲ ምን አለ እግዚአብሔር በዚህ ጉዳይ ብለን memory ያችንን activate አድርገን የምናመጣው ሳይሆን life style የሆነውን በቃሉ መኖር ነው። ቃሎቹ በእኛ ውስጥ መኖር ነው የማወራው ማለት ነው። ይሄ በቀላሉ አይመጣም ወንድሞቼ። እንደ እድሜያችን እንደዛ መሆን ነበረብን። ጌታ ኢየሱስ ያመኑትን ደቀ መዛሙርት፣ ያመኑትን አለ፣ ያመኑትን አይሁድ ይላል። ይቅርታ፣ ያመኑትን አይሁድ ይላል። እናንተ በቃሎቼ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አለ። ኦ፣ አማኝ ሆኖ ደቀ መዝሙር አለመሆን አለ ማለት ነው። ስለዚህ አማኝ ሁሉ ደቀ መዝሙር አይደለም ማለት ነው። ደቀ መዝሙርነት ከአማኝነት ያለፈ የላቀ ህይወት ነው። አማኝ መሆን ይቻላል። በጌታ በኢየሱስ ክርስቶስ በመስቀሉ ስራ በሞቱና በትንሣኤ አምነን የኃጢአት ስርየት አግኝተን ወደ ፍቅሩ ልጅ መንግስት ፈልሶ አማኝ መሆን ይቻላል። ደቀ መዝሙር መሆን ግን ሌላ process አለው። ደቀ መዛሙርት አድርጓቸው አይደል ያለው? መደረግ አለ፣ የሚደረግ ነገር ነው ማለት ነው። Ongoing process ነው ማለት ነው። ከዳን በኋላ፣ ካመን በኋላ ደቀ መዝሙር ለመሆን የምንሰራው ነገር ነው ማለት ነው። አድርጓቸው የሚለው እሱ make them disciples፣ make የሚደረገው ነገር ነው፣ የምንሰራው ነገር ነው ማለት ነው። ዝም ብሎ የሚያገኘን እጅ ተጭኖ የሚመጣ ህይወት አይደለም ማለት ነው። Process አለው፣ ሂደት አለ። ደቀ መዝሙር መሆን መቼ ነው ደቀ መዝሙር መኖር፣ ደቀ መዝሙር የምንባል? በቃሎቹ መኖር ስንጀምር። በቃሎቹ መኖር የጀመሩ ብቻ ናቸው ደቀ መዛሙርት የሆኑት። እያስታወሱ አይደለም፣ በቃ ኑሯቸው ነው። Built in ሲሆን ቃሉ በውስጣቸው ከሱ ውጭ ማሰብ አይችሉም። ከሱ ውጭ መናገር አይችሉም። ከሱ ውጭ ማቀድ አይችሉም። View ዋቸው፣ አመለካከታቸው በሙሉ በቃሉ ብርሃን የሆነላቸው ሰዎች ማለት ነው። በቃሎቹ መኖር ማለት። ክብር ለእግዚአብሔር ይሁን። እግዚአብሔር ቋሚ መኖሪያ ያደርገን። Permanent residence፣ permanent domicile፣ fixed የሆነ ቦታ፣ በቃ እግዚአብሔር በሙላት የሚኖር፣ ሲያልፍ ሲያገድም የሚጎበኘን ሳይሆን፣ አንድ የእግዚአብሔር ሰው በዛ ሲያልፍ ያቺ ሱነማዊት ሴት ታገኘውና ወደ ቤቷ ታስገባዋለች፣ ታስተናግደዋለች። ይሄ እግዚአብሔር ሰው ወደዛ በመምጣቱ ምክንያት ለዛ ቤት blessing ይሆናል። ምክንያቱም የእግዚአብሔርን ሰው ወደ ቤቷ ስላስገባች blessed ትሆናለች። Because of the presence of the Lord፣ ጌታ ስላለ ከዚህ ሰው ጋር። በኋላ ግን ይሄዳል። ሌላ ጊዜ፣ አንዳንድ ጊዜ ነው የሚሆነው ይሄ visitation፣ አንዳንድ ጊዜ እንጂ ቋሚ አልነበረም። ነገር ግን እነዚህ ባደረገች ቁጥር፣ እሱ በመጣ ባለፈ ባገደመ ቁጥር ወደ ቤት ታስገባዋለች፣ ታስተናግደዋለች፣ ታበላዋለች፣ ታጠጣዋለች፣ የሚያስፈልገውን ነገር ለእግዚአብሔር ሰው ታደርጋለች። የእግዚአብሔር visitation ያገኛት ነበር። አንድ ቀን ግን እንደዚህ ሆነ ይላል መጽሐፍ ቅዱሳችን። ይሄ እግዚአብሔር ሰው አለች፣ ባለፈ ባገደመ ቁጥር ብቻ የሚስተናገድ ሳይሆን እስቲ በሰገነቱ ላይ ጠረጴዛ፣ መቅረዝ፣ ወንበር፣ ማረፊያ ላብጅለት አለችና ሰገነቱ ላይ ከፍ ባለው ቦታ ላይ ቋሚ የሆነ ስፍራ ሰጠች።
ቋሚ የሆነ ስፍራ ስትሰጥ ለዘመናት እንቆቅልሽ የነበራት ነገር ነበረ። ልጅ የላትም። ትባረክ ነበር፣ አልፎ አልፎ ትጎበኝ ነበር። ኮንፈረንስ በተደረገ ቁጥር ደስ ደስ ይላታል። የእግዚአብሔር ሰው በመጣ ቁጥር፣ የእግዚአብሔር ሰው በቆመ ቁጥር የሆነ የምንለማመደው ደስታ አለ። ግን ክፍተት አለ፣ ባዶነት አለ፣ ያልተመለሱ ጥያቄዎች እያሉ ደስታችን ፍጹም አልሆነም ማለት ነው። አንድ ቀን ግን ቋሚ ቦታ ሲያገኝ የእግዚአብሔር ሰው ወደ እንቆቅልሿ መጣ። እናንተ ለእግዚአብሔር ቦታ ስትሰጡ እግዚአብሔር ቋሚ ኗሪ ሲሆን፣ እርሱ በእናንተ እናንተ በእርሱ ስትኖሩ abide ሲያደርግ፣ ቃሎቹ በእናንተ ውስጥ abide ሲያደርጉ፣ እናንተ በእርሱ ውስጥ ስትኖሩ፣ እርሱ በእናንተ ውስጥ ሲኖር፣ ቃሎቹ በእናንተ ውስጥ ሲኖር እግዚአብሔር ለዘመናት ያልተመለሱ ጥያቄዎቻችንን መመለስ ይጀምራል። ፍጹም የሆነ ደስታ በሕይወታችን ይሆናል። ፍጹም የሆነው ደስታ በሕይወታችን የሚኖር በእርሱ መኖር ምክንያት ነው። እንደዚህ ነው አሁን እግዚአብሔር እናንተ ጋር የሆነ ትዝ ትዝ ሲላችሁ ኧረ ክርስቲያንን ክርስቲያንን ብላችሁ የምታስቡት አይደለ? እንዲያውም ብዙ እንደፈለግን እኮ ሌላ ነገር ስናወራ የከረምነው ረስተነው አይደል? የሆነ somewhere ጥለነው አርቴዥያ አቬኑ ላይ ጥለነው አይደል እንዴ? አብሯቸው ያለ እየመሰላቸው ኢየሱስን ቤተ መቅደስ ጥለውት ጉዞ የ3 ቀን መንገድ ጉዞ ሄደዋል። ያለ ኢየሱስ አብሯቸው ያለ እየመሰላቸው። አንዳንዶቻችን እግዚአብሔር አብሮን ያለ ይመስለናል። ረጅም ጎዳና ያለ እርሱ ስንጓዝ ትዝ አላቸው። ሳሙኤል ኢየሱስን miss እንዳደረጉት ትዝ አላቸው። ሌላ የ3 ቀን መንገድ ተመለሱ። በጎረቤቶቹ መካከል ፈለጉ። በዘመዶቹ ጋር ሄዶ ይሆናል ብለው ፈለጉ። ኢየሱስ ግን የትም አልሄደም። በቤቱ ነው፣ በቦታው ነው። እስቲ በቤቱ ነው በሉ፣ በቦታው ነው በሉ። ሌላ church ጋር ሄዳችሁ የምትፈልጉት ኢየሱስ የለም። ኢትዮጵያ ስትሄዱ የምታገኙት ኢየሱስ የለም። አገርን እየፈለጋችሁ ሰው እያሳደዳችሁ የምታገኙት ኢየሱስ የለም። እሱ በቦታው በተቀደሰ መቅደሱ እሱ አለ። እናንተ ናችሁ ርቃችሁ የሄዳችሁት እንጂ እሱ አለ በቦታው። እና ብዙ ከደከሙ በኋላ ወደ ቤተ መቅደሱ ቅድም ጥለውበት ወደ ነበረው ቦታ ሲመለሱ ኢየሱስን እዛ ጋር አገኙት። እንደዚህ ይመስለኛል። ሳሙኤል ጥለነዋል ኢየሱስን። ለዚህ ነው experience ማድረግ አልቻለው። ሲለየን የማይታወቀን አያሳዝንም? የሚገርመው ነገር ልንገራችሁ፣ የእግዚአብሔር ሕልውና ሲለይ አይታወቅም፣ ሲኖር ግን ይታወቃል። አጋንንት ሲገባ አይታወቅም፣ ሲወጣ ይታወቃል። ጮሆ ይወጣል፣ ሲወጣ ይታወቃል። ሲገባ ግን አይታወቅም። እግዚአብሔር ሲገባ ይታወቃል፣ ሲለይ ግን አይታወቅም። እግዚአብሔር ከእርሱ እንደተለየ አላወቀም ነበር ሳምሶን። በደሊላ ጭን ላይ ሲበላሻሽ እንደዚህ አይነት ነውር እያደረገ በነበረበት ሰዓት ከእርሱ ጋር ያለ መስሎት ነበር። ሲለየው ግን አላወቀም። እግዚአብሔር ከእርሱ እንደተለየ አላወቀም ነበር። በእርሱ ስትኖሩ፣ እርሱ በእናንተ ሲኖር፣ ቃሎቹ በእናንተ ሲኖሩ presence ኡ አለ፣ መገኘቱ ይታወቃል። የሆነ ቦታ የምንጥለው እግዚአብሔር የለንም። ወደዚህ experience እግዚአብሔር ያምጣል። በቃ ሁል ጊዜ ስትጸልዩ አለ ወይ ነው ጥያቄ። መጸለያችሁ ላይ ነው ትልቁ ነገር። Religious ናቸው የሚጸልዩ። በጣም religious የሆኑ ሰዎች በጣም ይጸልያሉ። እንደውም መገኘቱን ሳያስቡ አለ ወይ ነው ጥያቄ። እኔ ስጸልይ አለ ወይ?
ምክንያቱም የእርሱ መኖር ነው ይሄን ደስታ ፍጹም የሚያደርገው። የነገሮች መኖር ደስታችንን ፍጹም አያደርጉም እያልኳችሁ ነው። ነገሮች እንኳ በሌሉበት የእርሱ መኖር ደስታችንን ፍጹም ያደርጋል። ምንም በሌለበት ደስ ይለናል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ። መልስ ያለው የጸሎት ህይወት መኖር ይጀምራል። ብዙ ፍሬ ብታፈሩ፣ ፍሬ እንዴት ማፍራት እንችላለን? ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ አይችልም። Still ውጤቱ ከሱ ነው። ምንም ነገር ከሱ ውጭ አይሆንም። ወንድሞችና ክርስትና ውስጥ ኢየሱስ ማዕከል መሆን አለበት። ከሱ ጋር ያለን ግንኙነት ውጤት ናቸው ሌሎቹ። ግባችን በእርሱ መኖር ነው። ያኔ ፍሬ እናፈራለን። ፍሬያችንን ስናፈራ እግዚአብሔር ይከበራል። እግዚአብሔር ይከብራል። ትእዛዙን ስንጠብቅ በፍቅሩ እንኖራለን። ትእዛዙን በጣልንበት ቦታ ፍቅሩ ከኛ ውስጥ የለም። እግዚአብሔር ፍቅር በእኛ ውስጥ አይቀጥልም። ብትወዱኝ ትእዛዜን ጠብቁ፣ ባትወዱኝ ግን አትጠብቁ ማለት ነው። አይ ትእዛዙን የሚጠብቅ ሰው በፍቅሩ ይኖራል። ቃሉን የሚለውን no እግዚአብሔር ቃል እንደዚህ ይላል ሲል በዚህ በእግዚአብሔር ቃል የመቆየት ዋስትናው እየጨመረ ይሄዳል ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። እኔ አባቴን ትእዛዝ እንደምጠብቅ በፍቅሩም እንደምኖር ምሳሌ ሆኖልናል። ክርስቶስ የአባቱን ትእዛዝ ነው የሚጠብቀው። ሲንቀሳቀስ የአባቱን ትእዛዝ ነው፣ ሲያደርግ የአባቱን ትእዛዝ ነው የሚጠይቀው፣ ሲወስን የአባቱን ትእዛዝ ነው የሚፈጽመው። የአባቱን ፈቃድ እያጣራ ስለሚንቀሳቀስ በፍቅሩ የመኖራችን ዋስትና ምንም ነገር ስናደርግ እሱን እያስፈቀድን እሱን እየጠየቅን ስናደርግ የመጨረሻ ውጤቱ የእግዚአብሔር ደስታ በእኛ ይሆናል። የእኛም ደስታ ፍጹም ይሆናል። እነዚህ ነገሮች ሲሟሉ ነው የእግዚአብሔር ደስታ በእኛ የሚኖረው። ይሄ ደስታ በእኛ ውስጥ ደግሞ ኃይል ይሆናል። ለመውጣት ኃይል ይሆናል። ለመግባት ኃይል ይሆናል። ለመዋጋት ኃይል ይሆናል። ለማገልገል ኃይል ይሆናል። በቅድስና ለመኖር ኃይል ይሆናል። ክርስቶስ ሕይወታችን ነው። መጽሐፍ ቅዱሳችን ስለ ክርስቶስ ሶስት ማንነቶች ይነግረናል። እነሱን ተናግሬ እጨርሳለሁ። አንደኛ ክርስቶስ ሰላማችን ነው ይላል። Right? ክርስቶስ ሰላማችን ነው። ጠብ ነበረ ማለት ነው። ስለ ሰላም ስናወራ በእኛና በእግዚአብሔር መካከል ያለውን ጠብ አስወገደ። ጠላትነትን አስወገደ። ክፉ ስራችን በማድረግ በሐሳባችን ጠላቶች የነበርነውን በመስቀል ላይ ክርስቶስ ኢየሱስ እኛን ጨምሮ እኛን ወክሎ በመሞቱና በመነሳቱ ሁለቱንም inclusive ም representative ም የሆነውን ስራ በመስቀል ላይ ክርስቶስ ሰራ። ሰላም ሆነ። ክርስቶስ ሰላማችን። ይሄ ባለፈው ጉዳይ ላይ ነው። ክርስቶስ ሰላማችን የሆነው በፊት የተደረገውን ኃጢአት በእግዚአብሔር ችሎታ በመተው ባከናወነው የመስቀል ላይ ስራ በትንሳኤው የተሰራ ስራ ሰላምን አስከተለ። ክርስቶስ ሰላማችን ነው። What about the present tense? Past tense ኡ solved ሆነ፣ ክርስቶስ ሰላማችን ሆነ። Present tense ኡስ እንዴት ነው ሲባል ክርስቶስ ሕይወታችሁ ነው አለ። እስቲ ለእኛ የተተወ ነገር የለም፣ በክርስቶስ ነው። ሰላማችን በክርስቶስ፣ ሕይወት በክርስቶስ፣ ስንወጣ በክርስቶስ። ይሄ ሕይወታችሁ ክርስቶስ ነው ማለት የምትገቡት፣ የምትወጡት፣ የምትራመዱት፣ የምትንቀሳቀሱ፣ የምትቀመጡት፣ የምትነሱት፣ የምትጸልዩት፣ የምታገለግሉት፣ የምትላወሱት በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርም አለናል።
በእርሱ Christ is our life። እዚህ ቆሞ ለመዘመር Christ is our life። እዚህ ቆሞ ለመስበክ ለማስተማር Christ is our life። በቅድስና ወጥቶ ለመግባት Christ is our life። Still በክርስቶስ፣ ያለ እሱ የለም ክርስትና። ክርስቶስ ህይወታችን፣ ለመጸለይ ክርስቶስ ህይወታችን ነው። ከቅዱሳን ጋር ህብረት ለማድረግ Christ is our life። ክርስትና፣ የክርስትና ህይወት ከእርሱ ጋር ካለ fellowship፣ ከቅዱሳን ጋር ካለ ህብረት፣ ጤናማ ከሆነ የመጽሐፍ ቅዱስ አስተምህሮት የተገመደ ህይወት ነው። የብቻ ክርስትና የለም። እዚሁ ቢመርም ቢከፋም ወንድሞች ብሏችኋል። እሱ አላፈረም ወንድሞች ለማለት። አንቺ በእኔ ልታፍሪ ትችያለሽ፣ በሌላ ሰው ልታፍር እንድናፍር እንችላለን። እርሱ ግን በእኛ አላፈረም። ወንድሞች ብሎ ለመጥራት አላፈረም። Who are we በሌላው ሰው ማፈር? ቢመርም ደስም ቢለን ባይመችም የወንድሞች ህብረት ያስፈልጋል። Fellowship። የብቻ ክርስትና የለም። ብልት ለብቻው ምን ነው? እናንተ ታስፈልጋላችሁ፣ እኔ ያስፈልጋለሁ። የሁላችን ድምር አካሉ ይሆናል። አንድ አካል ነው ያለው። ክርስቶስ ህይወታችን ነው። What about the future? ወደፊት ነው፣ የወደፊት ነገራችን እንዴት ነው ፍጻሜያችን? ክርስቶስ ተስፋችን፣ የክብር ተስፋ። Glorification ገና ነው። ክርስቶስ ሲመጣ ዳግም ምጽአቱ ሲሆን ይሄ የተዋረደው ስጋችን ክቡር ስጋውን እንዲመስል ሲለወጥ glorified body ይሆናል። Glorification ገና ነው። Regeneration በህይወታችን ተከናውኗል። አሁን transformation እየተከናወነ ነው ያለው። Glorification ገና ነው። እነዚህ ሶስቱ ሲጣመሩ full salvation ይባላል። ይህን እንድታውቁ። አሁን የነፍስ መዳን ነው እየተከናወነ ያለው። ስጋችን ተጽዕኖ ይቀጥላል። ግን እሱን በሚያሸንፍ እምቢ በማለት የጎሰምን ወደዛ እንደርሳለን። ክርስቶስ ሰላማችን ነው። ክርስቶስ ህይወታችን ነው። ክርስቶስ ተስፋችን ነው። ክርስቶስ ሰላማችን past tense ነው። ክርስቶስ ህይወታችን present tense ዛሬን ነው። ክርስቶስ ተስፋችን future tense ነው። በእርሱ ብንኖር፣ ቃሎቹ በእኛ ቢኖሩ፣ እኛም በእርሱ ብንኖር፣ ሃሌሉያ! ይሄ የእግዚአብሔር ደስታ በእኛ ይሆናል። ይሄ ደስታ በእኛ ሲሆን የእኛ ደስታ ፍጹም ይሆናል፣ ኃይል ይሆናል። እንጸልይ።